Assalaamu alaikum warahmatullahi wabarakaatuhu. Daawwattoota channel YouTube Jamaal Abduu daawwattan, har'a mee dhufnee jirra። ዛሬ መጥተናል። ዛሬ አማርኛም ኦሮመኛም እናደባልቃለን፣ እንደ ገንፎ እናደበላልቃለን። ዛሬ አማርኛና ኦሮምኛ በሁለቱንም ቋንቋ ነው የምንጠቀመው። ይሄ sagantaa lamanuu fayyadamna jecha, afaan Oromootis afaan Amaaraatis. Daawwattoota keenya, har'agaa dhufnee jirra። ጠፍተናል። በአማርኛ ጠፍተናል፣ በኦሮምኛ dhufnee jirra, bannee jirra። Egaa waan itti banne viidiyoo numa laaltan malee subscribe hin gootani. Daawwattoota keenya, meef maaf subscribe hin goone? View kana maaf hin guddisne? Maaf hin guddisne? Keessumaa warri Walloo, maaf sabni Oromoo maaf nun guddisne? Chaanaalii kana yoo guddistan maal qaba? Chaanaalii kana guddisaa. Chaanaaliin kun chaanaalii dhimma mataa keenyaa, dhimma garee keenyaa, garee tokkoof osoo hin taane saba Oromootiif gaachana ta'u irra darbee ummata Oromoo Walloo keessatti argamu faayidaa guddaa qaba. Faayidaa guddaa qaba. Kanaafuu hanga ta'e tokko sagalee keenya dhageessisuudhaaf, ummata keenya biras qoodachuudhaaf yoo eeyyama argannu, maaf isin nuuf hin deeggarre? Maaf nu bira hin dhaabbanne? Maaf maal ta'uu keessan? Kanaafuu hiriyoota qabdaniif, gareerra qabdaniif, maatii keessaniif share gochaa dabarsaa, like kennaa, comment kennaa, yaada keessan kennadhaa. Kanaafuu chaanaalii kana akka babal'atuuf garee gahee keessan akka taphattan dhaamsa kiyya isiniif dhaabachuu barbaada. Har'a ajandaan qabannee dhiyaannee jirru, ajandaan ወይም ዛሬ ይዘን የቀረብነው በአማርኛ ቋንቋ የዛሬ አጀንዳችን ወይም የዛሬ ርዕሳችን አንዳንድ ሰዎች ስለ ጦርነት፣ በተለይ በአማራ አክቲቪስቶች ወይም ከሁሉም ሰው ይሄ ጦርነት ስለ ጦርነት ነው። አሁን ሁሉ ሚዲያ ስራ ይግቷል። ሁሉ ሚዲያ የአማራም የኦሮሞም social media ውም እነዚህም ቋሚ ሚዲያ የሆኑ ሳተላይት እንኳን ላይ አየር ላይ የዋሉት ሚዲያ ስለ ጦርነት በቃ ወሬ ግብተዋል። አሁን ወሬ ግብተዋልና እና እኔ በጣም የሚያሳዝነኝ፣ በጣም ከሰውነት በጣም የጎደለ፣ በጣም የሚያሳዝነኝ አንዳንድ ሰዎች ጦርነት ሲነሳ በጣም የተደሰቱ ሰዎች አሉ። እና በጣም ጦርነት ሲባል የሆነ ድል ነገር ወይም የኢትዮጵያ ለውጥ ወይም የኢትዮጵያ ነገር የሚገባ የሆነ በኢኮኖሚ ይሆን የሆነ ለውጥ የሚመጣ ይመጣል ብሎ የሚያምኑ ሰዎች አሉ። ለነዛ ሰዎች ግን በጣም እጅግ አዝናለሁ። ማለት የምፈልገው ለጦርነት መነሳት የሚፈልጉ ሰዎች ለሳቸው ነው ጥሪ ማድረግ የምፈልገው። ጦርነት ማለት በተለይ በተለይ ኢትዮጵያ ውስጥ ጦርነት ምን አይነት ጎጂ እንደሆነ በየመን ላይ ማየት እንችላለን። በሊቢያ፣ በሶሪያ፣ እነዚህ ትላልቅ ሀገሮች የሆኑት፣ ሊቢያ ማለት በኤሽያ ከኤሽያ አልፋ አፍሪካ ውስጥ የምትገኝ ሀገር ናት። ሊቢያ ማለት ነው። በጣም ኢኮኖሚያዋ የጠነከረ፣ መሐመድ ጋዳፊ ሲመራት የነበራት ሀገር፣ በጣም ትልቅ ሀያል ሀገር፣ ከአሜሪካ ጋር ጎን እወዳደራለሁ ብላ ራሷን የምታምን ሀገር ነበረች ሊቢያ ማለት። ዛሬ ግን በጦርነት ምክንያት ተበታትና እስካሁን ዜጎቿን በሰላም አረጋግታ መቀበል ወይም ማኖር አልቻለችም። ማኖር የመን ብንወስድ ከኢትዮጵያ ትሻላለች 50% የመን ማለት ነው። በጦርነት ምክንያት ዛሬ የረሃብ ችግር ሆነው እስከ ኢትዮጵያ እየተሰደዱ ነው። ሁለተኛ ሶሪያ የምትባል ሀገር ከ15 ዓመት ወይም ከ17 ዓመት በፊት ልክ እንደ ሳዑዲ አረቢያ፣ እንደ ዱባይ ትልልቅ ሀገሮች፣ ልክ እንደ ኤሽያ ሀብታም የሆነች ሀገር፣ ራሷን የቻለች፣ ለሌላ ዜጋም ለሌላ ሀገርም ጥብቅና ቆማ ስትረዳ የነበረች ሀገር፣ ትልቅ ሀገር ነበረች። እቺ ሀገር ዛሬ ተደፍታ ለማኝ፣ ዜጎቿን ለማኝ አድርጋ በየበረንዳ ላይ በየጎዳና ላይ እንዲወርቁ፣ በባህር ውጭ ሄደው በአውሮፓ ህብረት እስከ አፍሪካ፣ እስከ ኢትዮጵያ፣ እስከ ሱዳን፣ እስከ ጅቡቲ ተሰደው በየበረንዳ ላይ እየለቃቀሙ ወይም በየሰው በረንዳ ላይ እየኖሩ፣ በየመጠለያ ካምፕ ላይ እየኖሩ ብዙ ህዝብንና ሀገርን እንኳን አስቸግረው የሚኖሩ ሶሪያዊ ዛሬ በጦርነት ምክንያት ነው። እንኳን ኢትዮጵያ አይደለም። ኢትዮጵያ አብይ አህመድ የሚሸጥ diamond የለውም፣ ቤንዚን የለውም። ይሄንን እወቅ የኢትዮጵያ ህዝብ ተረዳ። በአንተ ብር ነው፣ በአንተ ግብር፣ በራስ መሬት ከአባት ላይ የወረስከውን መሬት ግብር ነው ለሀገር ሰላምና ልማት አፋጥናለሁ የሚል ምክንያት አምጥቶ ከአንተ ላይ የሚሰበስብ ብር ነው እንጂ አብይ አህመድ diamond የለውም ወይም የሚሸጠው ወርቅ የለውም፣ ቤንዚን የለውም፣ ከአባቱ የወረሰ የግል company ሀብት የለውም። ከአንተ ብር ከእያንዳንድ ኢትዮጵያዊ ሰብስቦ ነው በቢሊዮን የሚቆጠር መሳሪያ እያስገባ የሰው ደምና የሰው አጥንት የሚሰባብረው። ለዚህ የኢትዮጵያ ሕዝብ ልትረዳ ይገባል። ሞኝ አትሁን። So ጦርነት by the way አንዳንድ ሰዎች ኢትዮጵያ ብትለኮስ ምን ቸገረኝ የሚሉ ሰዎች አሉ፣ የሚያሳዝኑኝ። ወንድምህ እየተዋጋ አንተ በጎን ሰርቼ አድጋለሁ ማለት ሞኝነት ነው። ይሄ በጣም ፋራነት። እንኳን አንድ ሀገር ውስጥ አይደለም፣ መሪ ማለት እንደ ቤተሰብ ነው። በቃ ቤተሰብ ውስጥ ወንድምህ እየተዋጋ አንተ በጎን አድጋለሁ ማለት ምን ያክል ሞኝነት መሆኑን እወቀው። ያንተ ወንድም ሰው ጋር እየተጋደለ እየተኮሰ አንተ ደግሞ በጎን አድጋለሁ ብለህ የምታስብ ከሆነ ሞኝነት ነው። ብዙ ሰዎች አሁን ጦርነት እኛን አይመለከተንም፣ ማንም ሰው ቢሞት ምናምን ምናምን የሚሉ ሰው ብዙ ኢትዮጵያዊ አሉ። በጣም የሚያሳዝኑ፣ በጣም ከሰው በታች የወረዱ ሰዎች፣ ምንም በቃ ኢትዮጵያ የምትባል ሀገር በቃ ምንም አያውቁም፣ በቃ ምንም አያስቡም። በቃ እኛ ሰርተን ግን እናድጋለን ብለው የሚያስቡ ኢትዮጵያዊ አሉ። በጣም የሚያሳፍር፣ በጣም የሚያሳዝን። መሪ ማለት፣ ሀገር ማለት ቤተሰብ ነው። So ቤተሰብ ማለት እናት፣ አባት፣ ሚስት፣ ልጆች ናቸው። ከዚህ ወይም ያንተ ልጅ ወይም ያንተ አባት እየተዋጋ አንተ ደግሞ ከጎን አድጋለሁ ብለህ ማሰብ ሞኝነት ነው። ሀገር ማለት ይሄ ነው። መቀሌ ላይ እሳት እየተቀጣጠለ ባህር ዳር ላይ አድጋለሁ፣ ናዝሬት ላይ አድጋለሁ፣ ድሬዳዋ ላይ አድጋለሁ ሚል ወጣት ካለ፣ ሚል ዜጋ ካለ ፋራ ነው፣ ሞኝነት ነው። እንዴት ብለህ ነው የምታድገው? ጎረቤት እየነደደ እንዴ! እንዴት ብለህ ነው የምታድገው? እንዴት ብለህ ነው ሰርተህ መለወጥ የምትችለው? እንዴት ብለህ ነው ሰርተህ ልጅህን ማስተማር የምትችለው? እንዴት ነው? ምሳሌ ከአንድ ክፍል ልጅ ዘንድሮ ወደ አንድ ቦታ ዩኒቨርሲቲ ሄዶ መማር ካልቻለ የሀገር ውድቀት ማለት ይሄ ነው። ዘንድሮ ትምህርት ሚኒስቴር ትምህርት ቤት ሙሉ በሙሉ ዘግቷል። የከፈተውን እንኳን በኮሮና ቫይረስ ምክንያት ተዘግቶ ነበር ትምህርት ቤት እንደምታውቁ። ግን ይሄ ጦርነት ሳይጀመር በፊት ከፍተው ነበር፣ አዘጋጅተው ነበር ሁሉ ነገር፣ ማንም ተማሪ ሄዶ መጥቶ እንዲማር። ግን ሙሉ በሙሉ ኢትዮጵያ አሁን ዩኒቨርሲቲ በለው ማንኛውም ትምህርት ቤት ተዘጋ በዚህ በጦርነት ምክንያት። እና የሀገር ውድቀት ሳይጀመር ጦርነቱ መውደቅ ማለት ይሄ ነው። ሌላ ነገር የለውም። መውደቅ ማለት ሰው ልጅ አንድ አመት እኛ ተቃጠለ ማለት እድሜያችን ተቀነሰ ማለት ነው። So የኛ ትውልድ አበቃ ማለት ነው። በጦርነት ተቃጠለ ማለት ነው። ሀብታችንም ደማችንም አጥንታችንም። ካሁን በኋላ ልጆቻችን ደግሞ እንደገና እንደገና ሀገር የምትባል ወጥ ነው የራሳቸውን ስራና ለውጥ ወጥ ነው እንደገና እኛ ሄደን እንኳን ሄደን ብዙ ነገር ሄድ ነው እንደገና delete አድርገን ባዶ ቦታ ስናስጠብቃቸው እሳቸው ግን ደግሞ ሁለተኛ ወጥ ነው እናድጋለን ብለው ያስባሉ። እና ለዚህ ጦርነት የምትደግፉ ሰዎች፣ ጦርነት የሚዋጉ ሁለቱ ቡድኖች የራሳቸውን ጥቅምና የራሳቸው ምክንያት ይኖራቸዋል። ግን የምትደግፍ ግለሰብ ካለህ አዝናለሁ በጣም በእውነት በእውነት። ሀገር እየነደደ አንተ ኢትዮጵያ ውስጥ ትልቅ ድልና ለውጥ ይመጣል ብለህ የምትጠብቅ በጦርነት ካለህ ሞኝነት ነው ይሄ። አሁንም በ21ኛ ክፍለ ጊዜ ዛሬ ዓለም ተሻሽላ በቴክኖሎጂ ወደ ብርሃን እየሮጠች ባለ ዘመን በጦርነት የሚለወጥ ለውጥና ኢኮኖሚ ይመጣል ብለህ የምትጠብቅ ከሆነ በጣም ሞኝነት ነው ማለት ነው። ከዚህ አስተሳሰብ እያንዳንድ ኢትዮጵያዊ ልትቆጠብ ይገባል። ዱዓ አርግ፣ በየቦታ ባለህበት ቦታ ሶላትን እየሰገድክ ሙስሊሙ ዱዓ አድርግ፣ ክርስቲያኑ ጸሎት አድርግ። ይሄ ነው የኛ አማራጭ፣ ይሄ ነው። ጦርነት ለኛ ምክንያት የለውም። የሚዋጉ ህወሓት በለው ይሄ አብይ አህመድ በለው የሚዋጉበት የራሳቸው አጀንዳ አላቸው። የራሳቸው የሚዋጉበት ጥቅም አላቸው። እሳቸው የራሳቸው ግል የራሳቸው ቡድን ለስልጣን ሊሆን ይችላል፣ ለሆነ ነገር ይችላል። ግን 120 ሚሊዮን ህዝብ እየተጎዳ ነው እዚህ መካከል። እዚህ አንተ የምታጨበጭብ ዳርዳር እየሆንክ ጦርነት ምናምን ተደመሰሰ፣ ሰበር ዜና እያልክ የምታጎበግብ፣ በጣም አክቲቪስት ነኝ ምናምን የተማርክ ይመስል የምታጨበጭቡ ሁልህም በ social media ላይ የወጣህ እንደ ሰው እሰብ፣ ሰው ሁን። ካሁን በኋላ ሀገር ላይ ማንም መጥቶ ሀገር ሊለውጥልህ፣ ሀገርህ ሊገነባልህ የሚመጣ ፈረንጅ የለም። ራስህ ሀገርህ ነው አንተ ነው የምትገነባው። እንዲህ ያለ አስተሳሰብ ግን ይዘህ መለወጥ የሚለወጥ ነገር የለም። ስለዚህ ሁሉም እያንዳንድ ኢትዮጵያ ይህን ነገር እንድትገነዘቡ ፈልጋለሁ። ፕሮግራሜ ዛሬ በዚሁ ላይ አብቅቷል። ወንድም አማቾቼ ባላችሁበት ይህን ቪዲዮ share ለጓደኛ ለእህቶቻችን ለምታውቁ ሰዎች share በማድረግ ይህን ቪዲዮ እንድታሳድጉ እፈልጋለሁ እና አመሰግናለሁ። የዛሬ ፕሮግራሜ ዛሬ እዚህ ላይ አብቅቷል። በሁለተኛ በኦሮምኛ ቋንቋ እንመለሳለን። Warreen daawwattoota keenya channel YouTube Jamaal Abduu daawwattan, lammata irratti afaan Oromootiin yaada isiniif dhiyeessina. Garuu YouTube kan warri afaan Amaaraa beektanis qo'achuudhaan warri hin beeknellee isiniif gala. Namni Itoophiyaa keessa jiraate afaan Amaaraa hin beekne hin jiru. Garuu share share gochuudhaan gargaarsa isin gaafanna. Nu waliin turaa jenna. Galatooma.